ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የዚህ ታላቅ ደብር አስተዳዳሪ የተከበሩ አባታችን ሊቀ ጠበብት ሰሎሞን ዋሴ፣ እንዲሁም በዚህ የተገኛችሁ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያደረሰን በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለገናናው መልአክ ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ። እስቲ አመስግኑ እግዚአብሔር። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። በመዝሙረ ዳዊት መዝሙር 33 ከቁጥር 7 ላይ ተጽፎ የሚገኝ ኃይለ ቃል ነው። ቀደም ሲል በቅዳሴው መካከል በምስባክ ስንሰማው የነበረው የእግዚአብሔርን ቃል መነሻ አድርገን ለጥቂት ደቂቃዎች የእግዚአብሔርን ቃል እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ከኔ ጋር በሉ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ነቢየ እግዚአብሔር ዳዊት በ33ኛው መዝሙሩ ላይ ስለ እግዚአብሔር ቸርነት ከተናገረ በኋላ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል፣ እግዚአብሔር ቸር እንደሆነ ቅመሱ እዩም ብሎ ተናግሯል። በዚህ ቃል ነቢየ እግዚአብሔር ዳዊት ዛሬ የምናከብረው ሊቀ መላእክት ቅዱስ ሚካኤልን ብቻ ሳይሆን በአጠቃላይ ቅዱሳን መላእክትን የሚመለከት እጅግ በጣም ብዙ ጥልቅ ትርጉም ያለው ቃል ነው ትቶልን የሄደውና ይህንን ቃል መነሻ አድርገን ቅዱሳን መላእክት ለእኛ ምንድን ናቸው? እኛስ ለመላእክት የምንሰጠው ቦታ ለምንድን ነው የሚለውን እንመለከታለን። እግዚአብሔር አምላካችን ምስጢሩን ጥበቡን ሊገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ አለ። የማን መልአክ? እኛ ቅዱስ ሚካኤልን፣ ቅዱስ ገብርኤልን በአጠቃላይ ሁሉንም መላእክት የምናከብራቸው በተፈጥሯቸው መላእክት ስለሆኑ አይደለም። መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ? የእግዚአብሔር መላእክት ስለሆኑ። መልአክ በመሆኑ አይከበርም። መልአክ በመሆኑ ቢከበር ኖሮ ሰይጣንን የምናከብረው ነበር። ሰይጣንና ሰራዊቱ በተፈጥሯቸው ምንድን ናቸው? መላእክት ናቸው። ቅዱሳን መላእክት ሆነው ነው የተፈጠሩት። አንዳንድ ሰው እንደው እግዚአብሔር ምነው ሳይቸግረው እንደው ሰይጣንን ባይፈጥረው ኖሮ ብሎ የሚቆጭ ሰው አለ። እግዚአብሔር ሰይጣንን አልፈጠረውም። ሰይጣንን የፈጠረው እግዚአብሔር አለ። እግዚአብሔር የፈጠረው ሳጥናኤልን ነው። ሊጋርድ የተቀባ ኪሩብን ቅዱስ መልአክን ነው። ነቢዩ ሕዝቅኤል በ34ኛው ምዕራፍ ላይ እንደተናገረው እስከ በደልክበት ጊዜ ድረስ በመንገድ ሁሉ ፍጹም ነበር እንዳለው ቅዱስ መልአክ ነው የፈጠረው። እግዚአብሔር የፈጠረው ሰይጣንን አይደለም፣ ሳጥናኤልን ነው። ሰይጣንን ሰይጣን ያደረገው ማን ነው? ማን ነው? ምዕመናን እስቲ ልጠይቃቸው። አንዲት ሴት ልጅ ብትወልድ ልጇ አድጎ ሌባ ቢሆን ይቺ ሴት የወለደችው ልጅ ነው ሌባ ነው? መልሱልኝ። ሌባ የሆነው ማን ነው? ራሱ ነው። በራሱ ተነሳሽነት ነው። ስለዚህ ሰይጣን ሰይጣን የሆነው ራሱ ነው። እግዚአብሔር ፍጹም ቅዱስ አድርጎ ነው የፈጠረው። መልአክ ነበረ ሊጋርድ የተቀባ በትዕቢት ምክንያት የተዋረደ ማለት ትንቢተ ኢሳይያስ ምዕራፍ 14 ላይ እንደሚነገር። ስለዚህ መልአክ በመሆኑ አይደለም መላእክትን የምናከብራቸው በተፈጥሯቸው መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ ነው? የእግዚአብሔር መላእክት ስለሆኑ ነው። መልአክን ይላሉ አንዱ ባለቅኔ ለመልአክ ይናከብሮ ለማስረጸ ክንፈ በመጠነ ነው ይቆሙ። መልአክን በቁመቱ ልክ ክንፉን ስለዘረጋ አናከብረውም። ምክንያቱም ወፍና ትንኝም ምን አላቸው?
ክንፍ አላቸው። ክንፍ አይተን ብናከብር ወፍን እናከብር ነበረ። ወበሲበቱ ለሰብእ ናከብሮ ቀዲሙ፣ ሰውንም ሽበቱን አይተን አናከብረውም። ምክንያቱም ድንጋይና እንጨትም ሲቆዩ ምን ያወጣሉ? ይህ እንኳን ይቅርባቸዋል። መላእክትን የምናከብራቸው መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ? የእግዚአብሔር መልአክ አለ ነቢየ እግዚአብሔር ዳዊት። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። መላእክት የእግዚአብሔር ናቸው። እነ ሚካኤል እነ ገብርኤል የእግዚአብሔር ስለሆኑ ብቻ ነው የምናከብራቸው። የእግዚአብሔር ካልሆኑ ማክበራችንን እናቆማለን። መልአክ ስለሆኑ አይደለም የምናከብራቸው። ሰይጣን አክብሩኝ ቢለን አናከብረው። እንዴት እንደሚጓጓ እኮ አይተነዋል። አንዴ ወድቀህ ብትሰግድልኝ ይህንን ዓለም እሰጥሃለሁ እስከ ማለት ድረስ ስግደት ይናፍቀዋል፣ ክብር ይናፍቀዋል። ለእሱ ክብርን አንሰጥም። መላእክት ደግሞ ዮሐንስን እንዳሉት አትስገድልኝ ቢሉ እንኳን ደግመን እንሰግድላቸዋለን። እነሱ መከበር ባይፈልጉ እንኳን እናከብራቸዋለን። ሰይጣን ደግሞ አክብሩኝ ቢለንም እንኳን ምን አንለው። ምክንያቱም የማን መልአክ ስላልሆነ? የእግዚአብሔር መልአክ ስላልሆነ። መላእክት እንግዲህ በእውነት ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ ብሎ ጠቀሳቸው እንጂ የእግዚአብሔር ብቻ አይደሉም፣ የእኛም መላእክት ናቸው። ይገርማቸው እነ ሚካኤል እነ ገብርኤል የእግዚአብሔር መላእክት ናቸው፣ ግን የእኛም መላእክት ናቸው። ምን ይላል ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 18 ከቁጥር 18 ላይ የተናገረው ቃል አለ። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ አለ። ከእናንተ መሃል በዕድሜ ሕፃን ነው ብላችሁ፣ ታናሽ ነው ብላችሁ፣ ወይ በምግባር ኃጢአተኛ ነው ብላችሁ፣ ወይ በሀብቱ ድሃ ነው ብላችሁ፣ ብቻ በአንዳች ነገር ትንሽ ነው ብላችሁ ማንንም እንዳትንቁ ተጠንቀቁ። ለምን? መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉና። ምኖቻቸው? መላእክቶቻቸው አለ። ስለዚህ እግዚአብሔር ለእያንዳንዳችን ጠባቂ መላእክትን መድቦልናል። ስሙ የተመሰገነ ይሁን። አሁን ምድር ላይ ጠባቂ የሚኖረው ምን አይነት ሰው ነው? እስኪ ንገሩ። ጠባቂ ያላቸው ሰዎች ምን አይነት ናቸው? ወይ ባለስልጣን ናቸው፣ ወይ ባለሀብት ናቸው፣ ወይ ዝነኛ ናቸው። የሚጠብቃቸው ሰው መንገድ ልቀቁለት እያለ መንገድ የሚያስከፍት፣ አትጠጓቸው እያለ የሚከላከልላቸው የሆነ ስልጣን ያለ። እግዚአብሔር ግን ለባለስልጣኖች አይደለም ጠባቂ የመደበው፣ ለኃጥኡ፣ ለጻድቁ፣ ለምዕመኑ፣ ለመናፍቁ፣ ለድሃው፣ ለባለጸጋው፣ በምንም አይነት ሁኔታ ብንሆን ለእያንዳንዳችን ጠባቂ መላእክትን መድቧል። በቀን በሌሊት የሚጠብቁን ገና ከእናታችን ማኅፀን አንስቶ ከተጸነስንባት ዕለት አንስቶ እያንዳንዳችን ጠባቂ መላእክት አሉ። ስናድግ እያዩን የሚያሳድጉን ያሳደገኝ መልአክ ብሏል ቅዱስ ነቢየ እግዚአብሔር ያዕቆብ። ከአራቱ ከሶስቱ አርእስተ አበው አንዱ ያዕቆብ የልጅ ልጆቹን ሲመርቅ ከልጅነቴ ጀምሮ የጠበቀኝ እግዚአብሔር ከክፉ ነገር ያዳነኝ መልአክ ብሏል። ያሳደገኝ መልአክ ምንለው ለዛ ነው። እያንዳንዳችንን አሳድገው እዚህ ያደረሱ ቅዱሳን መላእክት አብረውን አሉ። እንደውም ቅዱስ ባስልዮስ ለጠባቂ መልአክ የደረሰው ጸሎት አለ። እኛ እያንዳንዳችን እንድንጸልየው ውዳሴ አምላክ ላይ ታገኙታላችሁ። ጠባቂ መልአኬ ሆይ ብለን ከመልአካችን ጋር ሁሉ እንድንነጋገር ማለት ነው። ሌሊትም ቀንም አብረውን ይሆናሉ። ኃጢአት ስንሰራ ያዝናሉ፣ ጽድቅ ስንሰራ ይደሰታሉ። በጎ በጎ ነገር ይመዘግባሉ፣ ወደ እግዚአብሔር ለማድረስ ለማቅረብ ስለኛ ይለምናሉ፣ ይጸልያሉ፣ ዕድሜ ያስጨምራሉ። እነዚህ ጠባቂዎች ስለሰጠን እግዚአብሔር ስሙ የተመሰገነ ይሁን። ለእያንዳንዳችን መላእክት አሉ። ስለዚህ መላእክቶቻቸው የተባለ የእግዚአብሔር መልአክ ናቸው፣ ግን ደግሞ የማን መላእክት ናቸው? የእኛም መላእክት ናቸው። ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል፣ ያድናቸዋል። እንግዲህ ስለ መላእክት እንደው ጥቂት ነገሮች ልንገራችሁ። መቼ ስለ መላእክት መማር በጣም በተለይ የሰው ልጆች ስለ መላእክት የበለጠ ማወቅ አለብን። ስለ እንስሳት፣ ስለ እጽዋት፣ ስለ ማዕድኑ፣ ስለ አፈሩ፣ ስለ ድንጋዩ ከማወቅ በላይ ለእኛ በጣም ቅርብ የሆኑት መላእክት ናቸው። ለምን? ሰውና መላእክት የተፈጠሩት በተመሳሳይ ምክንያትና በተመሳሳይ ክብር ነው። የእግዚአብሔርን ስሙን እንዲቀድሱ መንግስቱን እንዲወርሱ የተፈጠሩ ግዕዛን ያላቸው የመወሰን፣ የመናገር፣ የማሰብ ስልጣን መብት የተሰጣቸው ሰውና መላእክት ናቸው። በትንሽ ነው ከኛ የሚበልጡት ይላል ነቢየ እግዚአብሔር ዳዊት። እንደውም ምን አለ ዳዊት? ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይልና ከመላእክት በጥቂት አሳነስከው ይላል። ከመላእክት በጥቂት ምን አልከው? በትንሽ ነው ያነስነው ከእነሱ። ምግባራችን እንቅፋት ሆኖብን እንጂ እኛም መላእክትም ለተመሳሳይ ክብር ለተመሳሳይ ሕይወት ነበር የተፈጠረው። ስለዚህ ስለ መላእክት ማወቅ ያስፈልጋል አያስፈልግም?
ጥቂት ነገሮች ልንገራችሁ። መቼስ ታላቅ ወንድሞቻችን ስለሆኑ ሰማይ ቤት ያሉ ከኛ ጋር የሆኑ ስለሆኑ ስለ እነሱ ማወቅ በጣም ያስፈልጋል። መላእክት በመጀመሪያው ሰዓተ ሌሊት ነው እግዚአብሔር የፈጠራቸው። በጣም ብዙ ናቸው። እንደው የመላእክቱን ቁጥር ለመናገር መጽሐፍ ቅዱስ እንዲህ ነው አይልም። አላፋት ጊዜ አላፋት፣ ሺህ ጊዜ ሺህ ነው የሚለው። ብዙ ናቸው መላእክት። እንደው በጣም በቀላሉ ግን መላእክትን ቁጥራቸውን ማወቅ ከፈለጋችሁ እኔ ቀላል ሂሳብ ልስጣችሁ። እየሰማችሁ ነው ምዕመናን? የመጀመሪያ የተፈጠረው ሰው ማን ነው? የሰው ልጅ ሲፈጠር መጀመሪያ ማን ነው የተፈጠረው? አቤት አዳም። ከአዳም አንስቶ እስካሁን የሞቱ ሰዎች አሉ አይደል? የሞቱ ሰዎች በሙሉ አሁን ቢነሱ ከሞት፣ አሁን ደግሞ ዓለም ላይ ያለነው ሰዎች ወደ ስንት ቢሊዮን ገባ? 7 ቢሊዮን ከኮቪድ በኋላ አልቀነሰም። ብቻ እሺ 7 ቢሊዮን ነው፣ ግድ የለም። ዓለም ላይ ያለው 7 ቢሊዮን ሰው ቢቆም ከአዳም አንስቶ እስካሁን የሞቱ ሰዎች በሙሉ ቢነሱ ከሞት፣ ከአሁን አንስቶ ደግሞ እስከ ዳግም ምጽአት ድረስ የሚወለዱት አሁን ቢወለዱና ሁሉም የሰው ዘር የተባለ ደቂቀ አዳም የተባለ ቢቆም ለእያንዳንዱ ሰው በራሱ ፀጉር ልክ መልአክ ይደርሰዋል። በምኑ ልክ? አሁን እንግዲህ ፀጉራችሁን የተላጫችሁ ተገላገላችሁ። እንግዲህ በቀዳዳው ቢሆን ይሰጣችኋል፣ ችግር የለውም። አሁን መላእክትን መቁጠር ከፈለክ መጀመሪያ ምንድን ነው የምትቆጥረው? የራስን። ይቻላል አይቻልም? ወይ ሌላ ቀላል ሂሳብ ልንገራችሁ። ዓለም ከተፈጠረ እስካሁን የዘነበው ዝናብ እያንዳንዱ ጠብታ ቢቆጠር መላእክት ከዛ በላይ ናቸው። ብዙ ናቸው። አሁን ምን ያደርግልናል? ምናልባት አሁን ይህን ስናገር አንዳንድ ሰው እኔ ኑሮ አናቴ ላይ ወጥቷል፣ አሁን መላእክት ብዙ አነሱ፣ እኔ ምን አገባኝ የሚል ሰው። እነዚህ ሁሉ መላእክት ከማን ጋር ነው ያሉት? ከእኛ ጋር ነው ያሉት። ሰው ዘመድ አለኝ ብሎ ይኩራራል የለም። ወንድሞቼ ብዙ ናቸው፣ አጎቶቼ ብዙ ናቸው። እልፍ አእላፋት ዘመዶች አሉን እኮ በሰማይ አብረውን የሚሆኑ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ የተባሉ እነዚህ ሁሉ መላእክት የእኛ ዘመዶች ናቸው፣ የእኛ ወገኖች ናቸው። እውነት ለምነግራችሁ ምዕመናን፣ አሁን እዚህ ቤተክርስቲያን ውስጥ እንደው እግዚአብሔር ለደቂቃ ዓይናችንን አብርቶት እዚህ ስፍራ ላይ ያሉትን መላእክት ማየት ብንችል በፖሊስ ከዚህ ግቢ አንወጣም አንወጣም። አሁን የከበቡንን ቅዱሳን ብናያቸው ማለት ነው። ኤልሳ የተባለ ነቢይ ነበረ እና በዚህ በመጽሐፈ ነገሥት ካልዕ ላይ እስራኤላውያን ከሶርያውያን ላይ ውጊያ ላይ ነበሩ ከሶርያውያን ጋር እና በዚያ ውጊያ ላይ ሶርያውያን በዚህ ጋር ሄደን እስራኤላውያንን እንውጋቸው ብለው ተመካክረው ሊወጉ ሲሄዱ እስራኤላውያን ቀድሟቸው ይደርሳል። ከዛ ወቅተው ይመልሷቸው። በዛ ጋር እንሂድ ሲሉ በዚያም ቀድመው ይጠብቋቸዋል። በኋላ የሶርያው ንጉሥ ምን አለ? አይ እኛ መሀልማ ሰላይ አለ፣ እኛ የምናቅደውን የጦር እቅድ እነዚህ እስራኤላውያን ሊያውቁ የቻሉት መካከላቸው እንግዲህ እኛ መሀል ያስቀመጡት አንድ ሰው አለ፣ አውጡ ብሎ የጦር ጀነራሎቹን ሰበሰበና አስጨነቃቸው። አንደኛው ሰው ምን አለ? እኛ መሀል ሰላይ የለም አለ። እዛው እስራኤል ሆኖ ተራራ ላይ ቁጭ ብሎ የእኛን እቅድ የሚናገር የእግዚአብሔር ነቢይ ኤልሳ አለ እና እሱ ነው የሚያጋልጠን ብሎ ለንጉሱ ተናገረ። ይህ ጊዜ ንጉሱ በቃ እሱ ከሆነ ጠላታችን እሱን ሂዱና ግደሉልኝ ብሎ ወታደሮቹን ላከ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። ወታደሮች በሌሊት ሄደው ኤልሳ ያለበትን ተራራ ከበቡት፣ ሊገሉት ማለት ነው። ሌሊት ላይ የኤልሳ አገልጋይ ገያዝ ይባላል። ደቀ መዝሙሩ ገያዝ በሌሊት ሲወጣ ዙሪያውን ችቦ በችቦ ሆኗል፣ በርቷል። ሲያይ የሶርያ ወታደሮች ከበዋቸዋል። ወደ ኤልሳ መጣና ኧረ ጌታዬ ኤልሳ እንሽሽ እባክህ አለው። ምን ነው አለ። ወታደር ከቦናል አለ። አይዞህ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ። አዎ ጌታዬ ሆይ ግን እንሽሻል። እስቲ አሁን ጠይቃችሁ ምናምን አሁን እዚህ ጉባኤ ንግስ ላይ ያለ አያድርገውና እንደው ሌላ ዓላማ ያላቸው ሰዎች ሰይፍ ይዘው ይህን ቤተ መቅደስ ቢከቡት አይዟችሁ ከእኛ ጋር ያሉ ከእነሱ ጋር ካሉት ይበልጣሉ ብላችሁ ትቀመጣላችሁ? ትቀመጣላችሁ? እኔም ካልኩ ነው። እኔ ምንም የማውቀው ነገር የለም። የሰው ሀገር ሰው ነኝ። አምጥተው ነው የምንለው። ሲመጣ በጣም ፈተና ነው በእውነት እግዚአብሔር ከአቅማችን በላይ ከመፈተን ይሰውረን። ምን ትዝ አለኝ መሰላችሁ? እኔ ያደግኩበት ቤተክርስቲያን አዲስ አበባ ከርቸሌ ሚካኤል ይባላል እና አንድ ጊዜ ጉባኤ ላይ ከርቸሌ ወህኒ ቤት ነው እንግዲህ እስር ቤት ነው እና እንደዚህ ቆሞ አንድ ጉባኤ እየመራ መዝሙር ይዘምራል። ከክርስቶስ ፍቅር የሚለየን ማን ነው የሚል መዝሙር አለ። አዎ እሱን እየዘመረ እያለ ድንገት እስረኛ መለጠና ቦታው ተኩስ በተኩስ ሆነ።
ከዛ በኋላ ዘማሪ የለ፣ ጉባኤ መሪ የለ፣ እግሬ አውጪኝ ብሎ ህዝቡ ከዛ አካባቢ ጠፋ። መዝሙሩ ምን ነበር? መልሱልኝ። ከክርስቶስ ፍቅር የሚለየን። እንግዳ ባይኖር ሁሉም ቤት፣ ክረምት ባይኖር ሁሉም ቤት፣ እንግዳ ባይኖር ሁሉም ሴት ይላሉ አባቶች። ፈተና ሲመጣ አይታወቅም። እንዴት እንደምንክድ አናውቅም። እና እንሽሽ አለ። ከእኛ ጋር ያሉት ከእነርሱ ጋር ካሉት ምን ይላሉ? ከዛ ጸለየና ነቢዩ ኤልሳዕ እባክህ ጌታ ሆይ የዚህን ባሪያ ዓይኑን አብራለታል። ዓይኑ ያያሉ፣ የልቡን ዓይን ነው። ሲያበራለት ዙሪያቸውን መላእክት በእሳት ሰረገላ ከበዋቸው። ተረጋግቶ ቆመ። ኤልሳዕ ወረደና ጸልዮ የሙሉ ሰራዊቱን ዓይናቸውን አወረው። ዓይናቸውን አጠፋና ምን ፈልጋችሁ ነው አላቸው። ኤልሳዕ ነው፣ ራሱ ኤልሳዕ ነው። ልብ አሉ። ኑ ያለበትን ላሳያችሁ አላቸው። እጅ ለእጅ ተያይዘው እየመራ ወስዶ የእስራኤል ጦር ሰፈር መሀል ላይ ቁጭ አደረጋቸው። በጦር ተከበዋል። ዓይናቸው ሲበራ በወታደር ተከበዋል። የእስራኤል ወታደሮች ሊገሏቸው ሰይፍ ሊመዙ ሲሉ ማን ማርኮ ባመጣው ማን ይገላል? ሰይፋችሁን መልሱ፣ ምግብ አቅርቡላቸዋል። በሉ ጠጡ። ከዛ በኋላ እስራኤልና ሶርያ ተዋግተው አያውቁም ይላል። እግዚአብሔር የተመሰገነ ይሁን። ኤልሳዕ ያለበትን ተራራ መላእክት በእሳት ሰረገላ ከበውት ነበር። ኤልሳዕ ያለበት ተራራ መላእክት ከከበቡት የኤልሳዕ ፈጣሪ ክርስቶስ ስጋውና ደሙ የሚፈተትባት ቤተክርስቲያን ስንት መላእክት ይከቧት ይመስላችኋል? እልፍ አእላፋት ናቸዋ ተነጥፈው በዚህ ስፍራ ላይ ማለት። ስለዚህ አናያቸውም እንጂ መላእክት ሁሉ ከእኛ ጋር ናቸው። እነሱን የሰጠን አምላክ ስሙ የተመሰገነ ይሁን። የሚወዱን፣ የሚሳሱልን፣ ስለኛ የሚጸልዩ ጠባቂዎቻችን፣ በእኛ መዳን ደስ የሚላቸው መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። የሰርግ ያህል ግን የሚደሰቱት መቼ እንደሆነ ታውቃላችሁ? አንድ ኃጢአተኛ ምን ሲል? ንስሐ ሲገባ። በአንድ ኃጢአተኛ መመለስ በሰማይ መላእክት ዘንድ ደስታ ይሆናል። ሲዘምሩ ያደሩት እኮ ጌታ በተወለደ ዕለት ነው። እኛ ምኑን አኩርፈን ነው ቁጭ የምንለው? ጌታ የተወለደበት ቀን እኮ ሰው አምላክ የሆነበት፣ አምላክ ሰው የሆነበት ቀን ነው። የእኛ ክብር ከመላእክት ክብር ምን ያለበት ነው? የበለጠበት። ያን ቀን ግን አኩርፎ አላደሩም። ስብሐት ለእግዚአብሔር በሰማያት እያሉ በሰው መዳን ደስ ብሏቸው ሲዘምሩ ያደሩት ቅዱሳን መላእክት ናቸው። ለእኛ መዳን የሚሳሱ ጠባቂዎችን ስለሰጠን ስሙ የተመሰገነ ይሁን። ስለዚህ ምን አለ ነቢየ እግዚአብሔር? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። ቅዱሳን መላእክት ሌላው በእውነት እንደው ስለ መላእክት ሲታሰብ አንዳንድ ሰዎች መላእክትን እንደ ሮቦት ይቆጥሯቸዋል። ማለት አርጎ የተባሉትን ሄደው ማድረግ ነው እንጂ በራሳቸው ምንም ውሳኔ መወሰን አይችሉም የሚል አስተሳሰብ ያላቸው ሰዎች አሉ። እኛም ኦርቶዶክሳውያን ሆነን አንዳንዴ እንደዛ የሚመስለን ሰዎች አሉ። መልአኩ የተባለውን ከማድረግ ውጭ የራሱ ነፃ ፈቃድ የሌለው፣ ማሰብ መወሰን የማይችል አድርጎ የሚያስብ ሰው አለ። መጽሐፍ ቅዱስ ግን እንደዚህ አይልም። እኔ ሁለት ማሳያዎች ልስጣችሁ። አንደኛው በለዓም የተባለ የእግዚአብሔር ነቢይ መንገድ ይጀምራል። በውስጡ ክፉ ነገር እያሰበ፣ የሆነ ተንኮል ለመስራት እያሰበ መንገድ ይጀምራል። የእግዚአብሔር ነቢይ በለዓም የሚባል ማለት ነው። በለዓም መንገድ እየሄደ እያለ የእግዚአብሔር መልአክ ድንገት ከጠባብ መንገድ ላይ ድጋሚ የእግዚአብሔር መልአክ መጥቶ አስቆመው። አህያይቱ መልአኩን ስታይ የበለዓምን እግሩን ከግድግዳ ጋር አጣበቀችው ይላል። ከኔ ጋር ናችሁ? ምዕመናን? አሁን በለዓም በጣም ተበሳጨ። ከአህያዋ በፍጥነት ወረደና ዱላውን አንስቶ አህያይቱን በጣም ደበደባት። ሲደበድባት እሱ ቢጨክንባት እግዚአብሔር አዘነላትና የአህያይቱን አንደበት ከፈተላት። ስለምን ትመታኛለህ? እስከ ዛሬ የምትቀመጥብኝ አህያ አይደለሁምን? አለችው። በለዓም ምን አላት? ስላላገጥሽብኝ ነው። ሰይፍ በእጄ ቢኖር ኖሮ እገልሽ ነበር አላት። እየሰማችሁ ምን እልሽ ነበር? እኔ በጣም የሚገርመኝ መልስ መስጠቱ ነው። እስቲ አሁን አህያ ሲያናግራችሁ ሰላም መልስ ትሰጣላችሁ? አሁን ቤት ገብታችሁ ውሻችሁ እንዴት አመሸህ እግዚአብሔር ይመስገን ትላላችሁ። እሱ መልስ ይሰጣል። አንዳንዴ ልብ ሲደፈን ከአህያ ጋር ትነጋገራለህ። ስላላገጥሽብኝ ነው፣ ሰይፍ በእጄ ቢኖር ኖሮ እገልሽ ነበር አላት። ከዚያ እንዴ እንዲህ አደርግ ዘንድ ልማዴ ነው ወይ አለችው። አይ እሱስ ልማድሽ አይደለም አለ። ስትናገርም ልማዱ አይደለም በሆነ ነበር መደንገጥ ነበረበት። ይህን ጊዜ እግዚአብሔር የበለዓምን ዓይኑን ከፈተለት ይላል። ዓይኑ ሲከፈት ከፊቱ መልአክ ቆሞ አየ፣ በግንባሩ ተደፋና ሰገደ ይላል። መልአኩን ሲያይ ዓይኑ ሲበራ ሰገደ። ለመላእክት ስንሰግድ አልበራላችሁም የሚሉ ሰዎች አሉ። እግዚአብሔር ዓይናቸውን ያብራላቸው። የበራለት ሰው ለመልአኩ ተደፍቶ ምን ይላል? ይሰግዳል። ሰገደለት። አሁን መልአኩ ምን አለ? የፈለኩት ይህንን ነው። በለዓም ሆይ እቋቋምህ ዘንድ ወደ አንተ ተልኬ መጥቻለሁ። አህያይቱ አይታኝ ፈቀቅ ባትል ኖሮ እገድልህ ነበር አለ። ምን እልህ ነበር? መላእክት አያችሁ፣ ሁኔታውን አይተው conditionally መወሰን መብት አላቸው የላቸው? ራሱ እግዚአብሔር የተናገረውን ልጨምርላችሁ። ዘጸአት 20 23 23 20 ቤት ስትገቡ ኦሪት ዘጸአት 23 20 ላይ እግዚአብሔር ራሱ የተናገረው ነው። እንግዲህ ይህን ጥቅስ ብቻ ይዛችሁ ብትሄዱ ዛሬ ትልቅ ነገር ነው። በመንገድ ይጠብቅህ ዘንድ በሉ እስኪ ወዳዘጋጀሁት ስፍራ ያስገባህ ዘንድ መልአኬን እልካለሁ። ማን ነው እያለ ያለው? እግዚአብሔር። ከዛ ምን አለ መሰላችሁ? በፊቱ ተጠንቀቁ፣ ቃሉንም አድምጡ። የማንን ቃል? የማንን ቃል? የመልአኩን። ተናጋሪው ማን ነው? ስለዚህ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና እንዳታስመርሩታል። ምን እንዳትሉት? ተመልከቱ እንግዲህ ለመላእክት የተሰጠው ስልጣን ኃጢአት ብትሰሩ ምን አይልም ይቅር አለማለቱ ስልጣን አላቸው። መላእክት ይቅር ማለት አለማለትም ስልጣን አላቸው። ይቅር ሲሉም አይተናል። ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ አየሁት አለ። ከመላእክቱ መካከል አንዱ ሱራፊ የተባለው ፍም ይዞ እሳት ይዞ እየበረረ ወደ እኔ መጣ፣ ተኮሰኝና ከንፈሬ ኃጢአት ተወገደችልህ አለኝ። መላእክት ኃጢአትን ማስተስረይ ይችላሉ፣ ይቅር አለማለትም ይችላሉ። ባለቤቱ እግዚአብሔር ነው ያለው። አስጠነቀቀን። ኃጢአት ብትሰሩ ይቅር አይልምና ቅዱስ ሚካኤልን ከማስመረር እግዚአብሔር ይጠብቀን። አዎ ገብርኤል ዘካርያስን እንደቀጣው ሊቀጡን መብት አላቸው፣ ሊምሩንም መብት አላቸው ማለት። ሌላው የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። ወደ ርዕሳችን እንመለስና እናበቃለን። አንዴ በሉ ከኔ ጋር የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። ለምሳሌ አሁን ሚካኤልን በዓል ሰሞኑን ዛሬም እዚህ ሀገርም በተለያየ ቦታ ይከበራል አይደል? አዎ። በአንድ ቀን የሚካኤል በዓል ብዙ ቦታ ላይ ይከበራል። ቅዱስ ሚካኤል የት ነው የሚሄደው? አንዳንድ ሰዎች በጣም ይጨንቃቸዋል። እንደው ሚካኤል እንዴት ያዳረሰው ይሆን ብሎ ጳጳስ አረምቱ ይጨነቃሉ። አሁን የት ነው የገብርኤል ቀን የዓመቱ ገብርኤል የት ነው የሚሄደው? ቁልቢ ነው የሚገኘው? የት ነው መልአኩ የሚሄደው? በሁሉ የሞሉ ናቸው ወይ? እንደ እግዚአብሔር ናቸው እንዴ ይሉናል ሰዎች። እኛ መላእክት እንደ እግዚአብሔር በሁሉ ቦታ የሞሉ ናቸው ብለን አናውቅምም አንልም። ወደፊት በሁሉ የሞላ ማን ብቻ ነው? እግዚአብሔር ነው። በሁሉ መሙላት ግን አያስፈልግም በሁሉ ቦታ ለመገኘት። ቅድም የነገርኳችሁ ታሪክ ላይ ኤልሳ እስራኤል ሆኖ ሶሪያ ውስጥ የሚማከሩትን ሰምቷል አልሰማም? ኤልሳ በሁሉ ቦታ የሞላ ነው አይደለም። በጸጋ በረድኤት ግን እዛ የሚደረገውን ነገር ማየት ይችላል አይችልም? ይችላል። መላእክት በሁሉ ቦታ የሞሉ አይደሉም። እንደዛ ላሉ ግን አንዱ መልአክ ብዙ ቦታ ላይ ላሉ ሰዎች መድረስ ይችላል። ሌላ ጥቅስ አያስፈልግም። ርዕሳችንን እስቲ ያስተውሉት። የእግዚአብሔር መልአክ አለ በሚፈሩ ሰዎች ዙሪያ። የእግዚአብሔር መልአክ ሲል ስንት ነው? አንድ ነው ብዙ ናቸው? አንድ ነው ብዙ ነው? የእግዚአብሔር መልአክ አለ ስንት ነው? በሚፈሩት ሰዎች ዙሪያ እግዚአብሔር የሚፈሩት ሰዎች አይደል? ስንት ናቸው እግዚአብሔር የሚፈሩ ሰዎች? የት ነው የሚኖሩት? በተለያየ ቦታ። አንዱ መልአክ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። አንድ ሆኖ መስፈር አለ ሰራዊት ነው ሰፈር የምንለው አይደል? መልአኩ ግን ይበቃል፣ ለብዙ ሕዝብ ይበቃል። ለካ ይሰፍራል። አንዱ ቅዱስ ሚካኤል እኮ 185,000 የሰናክሬም ሰራዊትን እኮ ነው የቀጣቸው። 185,000 ይበቃቸዋል። አንዱ ቅዱስ ሚካኤል እኮ ነው 500,000 የሚሆኑ እስራኤላውያንን አንዴ ደመና አንዴ ብርሃን እየሆነ ሌሊትና ቀን የመራቸው ያሻገራቸው። በሁሉ የሞላ።